በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንዴት ናችሁ ልጆች? ሁሉ ሰላም? አሜን፣ እግዚአብሔር ይመስገን። ዛሬ ደግሞ ይዤላችሁ የመጣሁት ጸሎት ነው። ጸሎት ማለት ስላደረገልን መልካም ነገሮች ሁሉ እግዚአብሔርን የምናመሰግንበት፣ የወደፊት ጥበቃውም እንዳይለየን የምንጠይቅበት ማለት ነው። በኦርቶዶክስ ተዋሕዶ ሃይማኖት ውስጥ ብዙ የጸሎት አይነቶች አሉ። ከዛም ውስጥ አንዱና ዋነኛውን እንዲሁም እናንተ ልትለምዱት ግዴታ የሆነውን ጸሎት ነው ያመጣሁላችሁ ዛሬ። እሱም አባታችን ሆይ ነው። አብረን እንለማመዳለን። ብዙዎቻችሁ እንደምታውቁት ተስፋ አደርጋለሁ። የማታውቁት ግን ዛሬ ከኔ ጋር እንለማመዳለን። በመጀመሪያ እኔ ቀስ እያልኩ ልላችኋለሁ፣ እናንተም ከኔ ቀጥሎ ትላላችሁ። ከዛ መጨረሻ ላይ ሁሉንም አብረን አንድ ላይ እንላለን ማለት ነው። አብራችሁን ቆዩ። ልጆች፣ ሁልጊዜ ጸሎት የምንጀምረው በማማተብ ነው። በጌታችን በመድኃኒታችን በኢየሱስ ክርስቶስ ትምህርተ መስቀል በአብ በወልድ በመንፈስ ቅዱስ ስም ፊታችንን እና መላ ሰውነታችንን በማማተብ ነው ጸሎት የምንጀምረው። ይህንን እንዳትረሱ። ሁል ጊዜ ጸሎት ስትጀምሩ አማትባችሁ ነው የምትጀምሩት። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛ የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናት እና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመላኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የእግዚአብሔር እናት ሆይ ላንቺ ሰላምታ ይገባል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽና የማኅፀንሽ ፍሬም የተባረከ ነው። ጸጋን የተመላሽ ክብርት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ልጆች፣ አሁን ደግሞ ሁሉንም አንድ ላይ እንላለን። በማማተብ ነው የምንጀምረው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፍቃድህ በሰማይ እንደሆነች እንዲሁም በምድር ትሁን።
የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሀሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ክብርት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ካንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ልጆች አብራችሁኝ ስለነበራችሁ አመሰግናለሁኝ። ይሄንን ቪዲዮ በተደጋጋሚ በመመልከት አባታችን ሆይ መልመድ ትችላላችሁ። እንዲሁም ሌሎች ጓደኞቻችሁ እንዲለምዱ ይሄንን ቪዲዮ share አድርጉላቸው። እናንተም subscribe በማድረግ እና የደውል ምልክቱን በመጫን አዳዲስ ቪዲዮዎች ሲለቀቁ እንዲደርሳችሁ እንድታውቁ ማድረግ ይቻላል። አመሰግናለሁ አብራችሁኝ ስለነበራችሁ። በአዲስ ቪዲዮ እስከምንገናኝ ቻው፣ መልካም ጊዜ።